ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በኮሪደር ልማት ከመጋቢት 16 ቀን 2016 ዓ.ም ጀምሮ ዝግ ሆነው የቆዩ መንገዶች በከፊል ለተሽከርካሪ ክፍት መደረጋቸው ተገለጸ። መኪና ማቆም ግን አሁንም ክልክል መሆኑ ተገልጿል። የራስ መኮንን ድልድይ እየተሰራ በመሆኑ ተዘግተው የቆዩ ከ4 ኪሎ እስከ ፒያሳ ያሉ መንገዶች በከፊል ክፍት መደረጋቸውን የከንቲባ ጽሕፈት ቤት አስታውቋል። በዚህም መሰረት ከደጃች ውቤ በአፍንጮ በር ወደ ራስ መኮንን ድልድይ፣ ከባሻ ወልዴ ችሎት በቱሪስት ሆቴል በራስ መኮንን ድልድይ ወደ አፍንጮ በር፣ ከዳኑ ሆስፒታል እስከ ቱሪስት ሆቴል በመውጣት ወደ ራስ መኮንን ድልድይ እንዲሁም ከባሻ ወልዴ ችሎት በቱሪስት ሆቴል ራስ መኮንን ድልድይ ወደ አፍንጮ በር የሚወስዱ መንገዶች ክፍት መደረጋቸውን ጽሕፈት ቤቱ በፌስቡክ ገጹ ያወጣው መግለጫ ያሳያል። እንዲሁም ከአራዳ መስተዳደር ወደ ዳን ሆስፒታል መውረጃ በአንድ አቅጣጫ ብቻ አሽከርካሪዎች መንገዱን መጠቀም እንደሚችሉ መግለጫው አክሏል። ነገር ግን አሁንም የልማት ስራ በመኖሩ ለአጭርም ሆነ ለረዥም ጊዜ ተሽከርካሪን አቁሞ መሄድ ፍጹም ክልክል መሆኑን አሽከርካሪዎች እንዲገነዘቡ የከንቲባ ጽሕፈት ቤት አሳስቧል። ኢትዮ ቴሌኮም ቴሌብርን በመጠቀም ያለ ተጨማሪ የበይነ መረብ አገልግሎት ክፍያ መረጃዎችን መለዋወጥ የሚያስችል አገልግሎት አስጀመረ። ኩባንያው ትናንት አመሻሽ ይፋ ያደረገው ይህ አገልግሎት ቴሌብር ኢንጌጅ የሚሰኝ ሲሆን ደንበኞች የቴሌብር መተግበሪያቸውን በመጠቀም የዲጂታል ግብይት፣ የገንዘብ ማስተላለፍ፣ የዲጂታል ፋይናንስ አገልግሎቶች እንዲሁም በርካታ መተግበሪያዎችን በአንድ ቦታ ከማግኘት ባሻገር የቀጥታ ውይይቶችን ማድረግ የሚያስችል ነው። ቴሌብር ኢንጌጅ የግለሰብም ሆነ የቢዝነስ ደንበኞች የተናጥል ወይንም የቡድን የቀጥታ ውይይቶችን ማድረግ፣ የግብይት መረጃዎችን መለዋወጥ፣ በውይይቶች ወቅት ገንዘብ ለመጠየቅ፣ ለመላክና ለመቀበል እንዲሁም የሞባይል ጥቅል ወይንም የአየር ሰዓት ለራሳቸውና ለሌሎች መግዛትን ጨምሮ ሌሎች የዲጂታል አገልግሎቶችን ያካተተ ነው ተብሏል። እንዲሁም አገልግሎቱ ደንበኞች ጉዳዮቻቸውን በጽሁፍ፣ በፎቶ፣ በድምፅ፣ በቪዲዮና በሰነድ ለማጋራት የሚያስችል እንደሆነ፣ የጓደኝነት ጥያቄ ለመላክና ለመቀበል፣ QR code ለመላላክ፣ ክፍያ ለመጠየቅ፣ ያሉበትን አድራሻ ለመላክም የሚያስችል እንደሆነ ተገልጿል። የኩባንያው ስራ አስፈጻሚ ፍሬህይወት ታምሩ በአገልግሎቱ ማስጀመሪያ መርሃ ግብር ላይ እንደገለጹት ደንበኞች የተለያዩ ማህበራዊ ሚዲያዎችን ተጠቅመው መረጃዎችን ሲለዋወጡ ተጨማሪ የኢንተርኔት ክፍያ እንደሚፈጽሙና የኢንተርኔት መቆራረጥም ሲያጋጥም መተግበሪያዎቹ ስራ እንደሚያቆሙ ገልጸዋል። ሆኖም ቴሌብር ኢንጌጅ የተሰኘው አገልግሎት ይህን ተጨማሪ ክፍያ የሚያስቀር እንደሆነና የበይነ መረብ መቆራረጥ ሳይገድበው ማህበራዊ ግንኙነትን ማስቀጠል የሚያስችል እንደሆነ አስታውቋል። ኢትዮ ቴሌኮም ከ3 ዓመት ገደማ በፊት ይፋ ባደረገው ቴሌብር መተግበሪያ አማካኝነት 775 ሚሊዮን ግብይቶች ተደርገው ከ2 ትሪሊዮን ብር በላይ ዝውውር መከናወኑንና 44.5 ሚሊዮን ደንበኞችን ማፍራቱን ጠቅሰዋል። የመጋቢት ወር ወቅታዊ የዋጋ ግሽበት 22% ሆኖ ተመዘገበ። የኢትዮጵያ ስታትስቲክስ አገልግሎት ትናንት ይፋ ያደረገው የመጋቢት ወር የሸማቾች መመዘኛ ኢንዴክስ የዘንድሮ መጋቢት ወርን ከአምና ተመሳሳይ ወቅት ጋር በማነጻጸር ምግብ ነክ ወቅታዊ የዋጋ ግሽበት 29%፣ ምግብ ነክ ያልሆነ የዋጋ ግሽበት ደግሞ 22% ሆኖ እንደተመዘገበ አመላክቷል። በወሩ ዳቦ፣ ጥራጥሬ፣ አትክልትና ፍራፍሬ፣ ስኳር፣ ወተት፣ አይብና እንቁላል እንዲሁም ማርና ቸኮሌት ጭማሪ ማሳየታቸውን የገለጸው አገልግሎት ተቋሙ ሪፖርቱ ምግብ ነክ ያልሆነ የዋጋ ግሽበትን አሃዝ ከፍ እንዲል ያደረጉት ደግሞ ልብስና ጫማ፣ ማገዶና ከሰል፣ የቤት መስሪያ ዕቃዎችና ሕክምና እንዲሁም ትራንስፖርት ላይ የታየው የዋጋ ጭማሪ መሆኑን ዘርዝሯል። በመጋቢት ወር የረዥም ጊዜ የዋጋ ግሽበት ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 28.9%፣ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ 4% ሆኖ መመዝገቡን የስታትስቲክስ አገልግሎት ተቋሙ አስታውቋል። በ2016 በጀት ዓመት 9 ወራት 10.3 ቢሊዮን ብር የመንገድ ፈንድ ገቢ መሰብሰቡን የኢትዮጵያ መንገዶች አስተዳደር ገለጸ። የተሰበሰበው ገቢ ከታቀደው 99.9% መሆኑ ተገልጿል። አስተዳደሩ ገቢውን ያገኘው በነዳጅ ላይ ከተጣለ ታሪፍ፣ ከተሽከርካሪ ዘይትና ቅባት፣ ከመንገድ ጠቀሜታ ክፍያና በክብደት ላይ የተመሰረተ ዓመታዊ የተሽከርካሪ ፈቃድ ማደሻ ነው። በተሰበሰበው ገቢም የወቅታዊና መደበኛ የመንገድ ጥገና ማከናወኑን አስተዳደሩ በኦፊሴላዊ ኦፊሴላዊ የፌስቡክ ገጹ ትናንት ባወጣው መግለጫ አስታውቋል። ባለፉት 9 ወራት በቀረበ የክፍያ ሰርተፍኬት መሰረት አስተዳደሩ ለመንገድ ጥገና 4.1 ቢሊዮን ብር መክፈሉን ገልጿል። በተጨማሪም ለክልል ገጠር መንገድ ኤጀንሲዎች 1.7 ቢሊዮን ብር፣ ለከተማ መንገድ ኤጀንሲዎች ደግሞ 916.8 ሚሊዮን ብር መክፈሉን ጠቁሟል። እንዲሁም ለድጋፍ ሰጪ አማካሪዎች 17.4 ሚሊዮን ብር፣ ለመንገድ ደህንነትና መድን ፈንድ አገልግሎት 26.5 ሚሊዮን ብር ክፍያ መፈጸሙን ጠቁሟል። በአጠቃላይ ከተሰበሰበው ገቢ ውስጥም 66.27% የሚሆነው በመንገድ ጥገና ጥቅም ላይ እንዲያውሉ የተከፈለ ነው። የተመደበው በጀት ለተፈለገው አገልግሎት መዋሉን ለማረጋገጥ አስተዳደሩ ባደረገው የመስክ ምልከታም ወቅታዊና ድንገተኛ የመንገድ ጥገና ስራዎች መከናወናቸውን እንዳረጋገጠ በመግለጫው ጠቁሟል።